ሰላም ውድና የተከበራችሁ ምርጥ ኢትዮጵያውያን፣ እንደምን አላችሁ? ይህ የእኛ ቤት ሚዲያ ቲዩብ ነው። ዛሬም እንደለመድነው አዳዲስና ትኩስ ነገሮችን ይዘን መጥተናል። ከመከታተል ወደ ኋላ እንዳይሉ ስንል በፍቅር እንጠይቃችኋለን። ቻናሉን subscribe ያላረጋችሁ ወገኖቻችን subscribe እንድታደርጉና የቻናሉ ቤተሰብ የሆናችሁ ደግሞ like እና share ማድረጋችሁን እንዳትረሱ ስል በፍቅር እጠይቃችኋለሁ። አብራችሁን ቆዩ። ዩክሬን ወታደሮችን ከተመድ ከኮንጎ ሰላም ማስከበር ተልዕኮ እንደምታስወጣ በይፋ አስታወቀች። ዩክሬን ለተመድ እንዳስታወቀችው ከወታደሮቹ ሌላ አውሮፕላኖችን ጨምሮ ወታደራዊ ቁሳቁሶችን እንደምትወስድ ገልጻለች። የአፍሪካ ሀገራት ወታደሮች ሩሲያን በመደገፍ እንዋጋለን በማለት ገለጹ። አፍሪካውያን ወታደሮች ሩሲያን በመደገፍ ዩክሬን ላይ በሚደረገው ኦፕሬሽን ላይ እንደሚሳተፉ የሚያሳይ ቪዲዮ በማህበራዊ ሚዲያ ላይ ተሰራጭቷል። ከዚህ ጀርባ ኔቶ እንዳለ እናውቃለን፣ እኛ ካሜሩናውያን ሩሲያን ሄደን እንደግፋለን ሲል የካሜሩን ዜጋ መሆኑን የገለጸ አንድ ወታደር ተናግሯል። እኛ የኮንጎ ወታደሮች ከዩክሬን ጋር በሚደረገው ውጊያ ሩሲያን ለመደገፍ ዝግጁ ነን። እየሆነ ያለው ነገር ሁሉ የአውሮፓውያን ስራ ነው ሲል የኮንጎ ዜግነት ያለው ወታደር በተጨማሪም ተናግረዋል። ኢሰመኮ ምርመራ ባደረገባቸው የአማራና አፋር ክልሎች በዋነኝነት ኃይሎች የመንግስት ደጋፊ ናችሁ ተብለው የጦር መሳሪያ ይዛችኋል፣ መከላከያን አግዛችኋል ተብለው በርካታ ንጹሐን መገደላቸውን ሪፖርት አመልክቷል። ሪፖርቱ የእነዚህን ተጠያቂ ቁጥር በጥቂት 346 ይሆናሉ ብሏል። በምርመራው በአማራ ክልል 40 ሆስፒታሎች፣ 453 ጤና ጣቢያዎችና 1850 የጤና ኬላዎች በጥቅሉ 2343 የጤና ተቋማት፣ በአፋር ክልልም 66 የጤና ተቋማት ወድመዋል፣ ተዘርፈዋል። ስለሆነም ጥሰት የፈጸሙና ያስፈጸሙ ሰዎችን ቡድኖች ሁሉ ተጠያቂ ለማድረግ ገለልተኛ ተአማኒና የሰብአዊ መብቶች ደረጃ የሚያሟላ የወንጀል ምርመራ እንዲሁም የክስ ሂደት በአስቸኳይ እንዲጀመርም አሳስበዋል። የህወሓት አሸባሪ ቡድን በወረራቸው አካባቢዎች በጦር ወንጀል ሊያስጠይቁ የሚችሉ ድርጊቶችን መፈጸሙን የኢትዮጵያ የሰብአዊ መብት ኮሚሽን አስታወቀ። በሐምሌ ወር 2013 ዓ.ም የህወሓት አሸባሪ ቡድን በአፋርና አማራ ክልሎች በከፈቱ ወታደራዊ ጥቃት በርካታ ቦታዎችን መቆጣጠሩን ተከትሎ ኮሚሽኑ 29 አባላቱን በማሰማራት በሁለት ክልሎች ከ50 በላይ ቦታዎችን በማዳረስ የሰብአዊ መብት ጥሰቶች ለ4 ወራት ሲመረምር ቆይቷል። በዚህ ምርመራም በአሸባሪ ህወሓት ኃይሎች በፈጸሙ ጥቃት ከፍተኛ ቁጥር ያላቸው ሲቪል ሰዎች ሞተዋል፣ ለአካልና ስነ ልቦና ጉዳት ተዳርገዋል፣ ጾታዊና ወሲባዊ ጥቃቶች ተፈጽመዋልም ነው ያሉት ኮሚኒኬሽኑ። በዚህም በህወሓት ኃይሎች ወረራና ውጊያ ሳቢያ በተለያዩ ደረጃ የተፈጸሙ ሰፊ የሰብአዊ መብቶችና የሰብአዊን ህግ ጥሰቶች ስለመኖራቸውን ሪፖርተሩ ጠቅሰው ኮሚሽነሩ ዶክተር ዳንኤል በቀለ አስታውቋል። በቀጣይ ወደ ደሴ እናመራቸዋለን። የጤና መድን ምዝገባ ያላደረገ እርዳታ አያገኝም ይላል የደሴ ከተማ አስተዳደር ዳውዶ ክፍለ ከተማ ያወጣው ማስታወቂያ። ለአብነት የዳውዶ ክፍለ ከተማ ተጠቀሰ እንጂ በሌሎች ክፍለ ከተሞች ይህ ጉዳይ በቅርብ ጊዜ ወዲህ እንደ ግዴታ ሆኖ በመነሳት ላይ ይገኛል። የጤና መድን የሚያበረታታ የሕክምና ማግኛ መንገድ ነው። ነገር ግን የዕለት ጉርስ አጥተው ለተቀመጡ የቤተሰብ አባላት እርዳታ ለመስጠት እንደ ቅድመ ሁኔታ መቀመጥ የለበትም። የነገሮችን ጥቅም ጉዳት ለሚያውቅ የከተማ ነዋሪ የካድሬዎች በዚህ መልኩ መምጣት ተገቢ አይደለም። ያለምንም ቅድመ ሁኔታ ለሕዝብ የቀረበ እርዳታ መስጠት አለበት እንጂ የማይመስል ቅድመ ሁኔታ በማስቀመጥ ሕዝብን ለማጭበርበር መሞከር አያዋጣም። የጤና መድኑ ለእርዳታ አቅርቦት ዝርፊያ በሽፋን መጠቀም ነውር ነው ተብሏል። በመቀጠል የምናየው የጸዴ ኒውስ የዕለቱ አጫጭር መረጃዎችን ነው። በጋዜጠኛ ታምራት ነጋራ ላይ በ15 ቀናት ውስጥ ክስ እንዲመሰረት ፍርድ ቤት አዘዘ። ላለፉት 90 ቀናት በእስር ላይ የሚገኘው ጋዜጠኛ ታምራት ነጋራ ላይ የኦሮሚያ ጠቅላይ አቃቤ ሕግ በ15 ቀናት ውስጥ ክስ እንዲመሰረት የገላና ከተማ ወረዳ ፍርድ ቤት ትዕዛዝ ሰጠ። የክልሉ ጠቅላይ አቃቤ ሕግ በተባለው ጊዜ ክስ እንዲመሰረት ድረስም ጋዜጠኛው በፊንፊኔ ዙሪያ በኦሮሚያ ልዩ ዞን ሰበታ ከተማ በሚገኘው ደላቲ ማረሚያ ቤት እንዲቆይ ፍርድ ቤቱ አዟል። የዩክሬንና የሩሲያ ጦርነት በሁለቱም ሀገራት ውይይት ብቻ መፍታት እንዳለበት ኢትዮጵያ አቋሟን እንዳንጸባረቀች መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። ፈረንሳይ ኢትዮጵያ ለምታካሂደው አገራዊ ምክክር ስኬታማነትን የቴክኒክ ድጋፍ ለማድረግ ዝግጁ መሆኗን በኢትዮጵያ አገሪቱ አምባሳደር ሪም ማሪሹ ተናገሩ። ዛሬ ቱርክ ውስጥ በተነጋገሩት የሩሲያና የዩክሬን ውጭ ጉዳይ ሚኒስትሮች የተኩስ አቁም ስምምነት ላይ ሳይደርሱ ተለያዩ። በወደብ ከተማዋ ማሪዮፖል ሰብአዊ መተላለፊ እንዲፈቅድ ከዩክሬን በኩል ለሩሲያም የቀረበ ጥያቄ መልስ አላገኘም። ቅጥረኛ ተዋጊዎች በዩክሬን በቀን $2000 እየተከፈላቸው ሊዋጉ ነው። የግል የጥበቃ አገልግሎት ሰጪ ተቋም ቅጥረኛ ተዋጊ ወታደሮችን ለዩክሬን እየመለመሉ ነው። አስቸኳይ ክፍት የስራ ማስታወቂያ ይላል ማስታወቂያው። የስራ መደቡ መጠሪያ ቅጥረኛ ተዋጊ፣ ተፈላጊ ችሎታ ሁለትና ከዚያ በላይ ቋንቋ መናገር የምትችሉ፣ ቀደም ሲል በውትድርና አገልግሎት ውስጥ የነበራችሁ፣ ወደ ዩክሬን በሚስጥር ዘልቃችሁ ለመግባት የፈቀዳችሁ፣ ደሞዝ በቀን $2000፣ ሌሎች ጥቅማ ጥቅሞች ሳይጨመሩ። የስራ ሁኔታ በጦርነት አደጋ ላይ የወደቁ ቤተሰቦችን ማውጣት። ከላይ የተጠቀሱት በዩክሬን የወጣ ማስታወቂያ ነው። ወደ ቀጣዩ ዜና እናልፋለን። እየተሰራጨ የሚገኘው ቪዲዮ እና የኢሰማኮ የዛሬ ዝርዝር ሪፖርት አብዛኞቻችሁ እንደተመለከታችሁ ተስፋ እናደርጋለን። የሰው ልጅ የዚህን ያህል የጭካኔ ድርጊት መፈጸም ይችላል ማለት ነው፣ ያውም የአገሩ ሰው ላይ። እኛስ በ social media ና በሪፖርት ተጽፎ አይተነው ነው። በቀጥታ ድርጊቱ የተፈጸመባቸው ሰዎች ቤተሰቦችና በተአምር የተረፉ ዜጎች ምን አይነት የጭንቀትና የቁጭት አስተሳሰብ ውስጥ ይገኙ ይሁን? በዚህ ዓመታት ውስጥ የሰው ልጅ አንገት የሚያስደፉ ድርጊቶች ታዝበናል። በየጊዜው የነበሩ እጅግ ዘግናኝ ከሕግ ሆነ ከሞራልም ውጭ የሆኑ ድርጊቶች ወደ ኋላ ተመልሰን ለመዘርዘር ጊዜውም አይበቃንም። ሌላው ይቅር በቅርብ ጊዜ እንኳን የሰሜን ኢትዮጵያ ጦርነት ከተነሳ በኋላ እጅግ አሰቃቂ የሆኑ ቪዲዮዎች ተሰራጭተው ስለ ጉዳዩ መረጃ መለዋወጣችን የቅርብ ትውስታችን ነው። ዛሬ ደግሞ በማህበራዊ ሚዲያ ላይ የተሰራጨው አሰቃቂ ቪዲዮ በርካቶችን ያስደነገጠ ያሳዘነ ሆኗል። ቪዲዮን እነዚህ አምጥቶ ማጋራት ትክክል እንዳልሆነ ታውቃላችሁ። በጥቅሉ ዘግናኝ በሆነ ቪዲዮ የሰው ልጅ በሕይወት እያለ በእሳት እንዲቃጠል ሲደረግ የሚያሳይ ነው። ከቪዲዮ ጋር በተያያዘ መቼ፣ የት፣ እንዴት ስለሚሆን ጉዳዩ ይመለከተኛል የሚል አካል በአስቸኳይ ወጥቶ ማብራሪያ መስጠት ይጠበቅበታል። በተለይም ደግሞ በቪዲዮ ላይ የጸጥታ ኃይሎችን የደንብ ልብስ ያደረጉ ሰዎች በግልጽ ስለሚታዩ ተቋማቱ ማብራሪያ መስጠት አለባቸው። የሰብአዊ መብት ተቋማት ጉዳዩን ሊከታተሉትና ለሕዝብ ሊያሳውቁ ይገባል። እንዲህ ያለውን ነገር በቪዲዮ አደባባይ ላይ ሲወጣ መነጋገሪያ ይሆናል እንጂ ያልተቀረጸው ሕዝብ ያላወቀ ስንት ጉድ ይኖር ይሁን የሚል ጥያቄ ያስነሳል። ከዚህ ጉዳይ ጋር በተያያዘ በቤኒሻንጉል ጉሙዝ ክልል መተከል ዞን እጅግ አሰቃቂና ከሰብአዊነት ያፈነገጠ ድርጊት የፈጸሙ አካላትን አጣርቶ ሕጋዊ እርምጃ እንደሚወስድ መንግስት ገለጸ። የመንግስት ኮሙኒኬሽን አገልግሎት ጉዳዩን አስመልክቶ ባወጣው መግለጫ በቤኒሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሲዲ ቀበሌ እጅግ አሰቃቂና ከሰብአዊነት ያፈነገጠ ድርጊት መፈጸሙን አስመልክቷል። በማህበራዊ ትስስር ገጾች በተንቀሳቃሽ ምስል ሲዘዋወር በቆየው እጅግ አሰቃቂ ድርጊት ንጹሐን ዜጎች በእሳት ተቃጥለው እንዲሞቱ ሲደረግ መታየቱ በመግለጫው ተመልክቷል። ይህ ድርጊት ከኢትዮጵያዊነት ባህል እሴትና ከማንኛውም የሰብአዊነት እሳቤ ያፈነገጠ እጅግ አሰቃቂ ወንጀል ነው ያለው አገልግሎቱ፣ ይህ እኩይ ድርጊት መጠፋፋትን ያፋጥን ካልሆነ በቀር ሰላምን ሆነ ፍትህን እውን ሊያደርግ እንደማይችል አስገንዝቧል። ድርጊቱ ሊኮነንና ሊወገዝ እንደሚገባና መነሻቸውም ሆነ ማንነታቸው ምንም ይሁን ምን መንግስት ይህን አይነት ፍጹም ከሰብአዊነት የራቀና ጭካኔ የተሞላበትን ድርጊት የፈጸሙ አካላትን አጣርቶ ሕጋዊ እርምጃ እንደሚወስድ ገልጸዋል። በቤኒሻንጉል ጉሙዝ ክልል የተለያዩ አካባቢዎች የሚታየውን ህገወጥነትን ለመቆጣጠር በንጹሐን ዜጎች ላይ የሚደርሰውን ጉዳት ለመከላከልም ከክልሉና ከመላው የጸጥታ አካላት ጋር በመሆን እየተሰራ እንደሚገኝም ተጠቁሟል። የንጹሐን ዜጎችን ህልውና አደጋ ላይ የሚጥሉ አካላትን መንግስት ከዚህ በኋላ አይታገስም ያለው መግለጫው፣ እነዚህ ወንጀል ስራ ላይ የተሰማሩና የዜጎችን ህይወት አደጋ ላይ የሚጥሉ አካላት ከወዲሁ ከድርጊታቸው እንዲቆጠቡ በጥብቅ አሳስቧል።
በያዝነው ሳምንት ብቻ 35,000 የትግራይ ተፈናቃዮች ቆቦ ከተማ መግባታቸው ተነገረ። ወደ ቆቦ ከተማ የሚገቡ የትግራይ ክልል ተፈናቃዮች ቁጥር ከጊዜ ወደ ጊዜ እያሻቀበ እንደሚገኝ የሰሜን ወሎ ዞን አደጋ መከላከልና የምግብ ዋስትና ጽሕፈት ቤት አስታወቀ። የጽሕፈት ቤቱ ኃላፊ አለሙ ይመር ለአዲስ ዘይቤ እንደተናገሩት በዚህ ሳምንት ብቻ ከ35,000 በላይ ተፈናቃዮች ከመላው ትግራይ ወደ አማራ ክልል ቆቦ ከተማ ገብተዋል። ከትግራይ ክልል ወደ አማራ ክልል በመግባት ላይ የሚገኙት የተፈናቃዮች ቁጥር ከጊዜ ወደ ጊዜ እያሻቀበ እንደሚገኝ የገለጹት ኃላፊው፣ ከትግራይ ክልል አዋሳኝ አካባቢዎችና የጸጥታ ችግር ካለባቸው አካባቢዎች የተፈናቀሉትን ጨምሮ ቁጥራቸው ከ63,723 በላይ መድረሱን ተናግረዋል። በተጨማሪም በአማራ ክልል ስር ከሚገኙ የራያ ቆቦ 8 ቀበሌዎች፣ ከአላማጣ ከተማና ከአላማጣ ዙሪያ ከተሞች፣ ከባላ አካባቢ የተፈናቀሉ ሰዎች ቆቦ ከተማ በሚገኙ አራት ትምህርት ቤቶች ውስጥ ተጠልለው እንደሚገኙ ኃላፊው አስታውቋል። የዛሬው ዜናዎቻችን ይህንን ይመስሉ ነበር። ስለተከታተላችሁኝ ከልቤ እያመሰገንኩ በድጋሚም subscribe ማድረጋችሁን እንዳትረሱ ስል በፍቅር እጠይቃችኋለሁ። የቻናላችን ቤተሰብ የሆናችሁም ደግሞ like፣ share ማድረጋችሁን እንዳትረሱ ስል በፍቅር እጠይቃችኋለሁ። ሰላም ቆዩልኝ። ሰላም ለሀገራችን፣ ሰላም ለኢትዮጵያ።